እንደ ዛሬ ከፍቶኝ አያውቅም።
አይዞሽ የኔ ፍቅር፣ ሁሉም ነገር ያልፋል።
ማለፉማ መች ይቀራል።
የኔ ፍቅር፣ ሁሉንም ነገር ለአባዬ ልነግረው አስቤያለሁ።
ምን ብለክ?
ስለ እኔና ስለ አንቺ ግንኙነት ነው። እኔ ከዚህ በላይ መጠበቅ አልችልም። ተጋብተን አብረን እንድንኖር እፈልጋለሁ።
የኔ ፍቅር ትንሽ እንቆይ። አሁን ላይ ከኔ ጋር ግንኙነት ውስጥ እንዳለ ከታወቀ ችግር ነው የሚፈጠረው።
እንዴ ለምን? እኔ ከፈለግኩኝ እዚህ ውስጥ አባዬ ጣልቃ አይገባም።
ማንም ቤተሰብ ለልጁ ሰራተኛ አይመርጥም። የተሻለ እንድታገባ ነው የሚፈለገው።
ለእኔ ከአንቺ ውጭ የተሻለ ሰው የለም።
እኔ እንጃ ናሆሜ፣ ያስፈራል።
አትፍሪ፣ እንጋባለን። እኔና አንቺ በፍቅር ከዚህ ቤት ወጥተን ልጆች ወልደን እንኖራለን።
እሱማ ደስ ይለኛል እኮ።
የኔ ፍቅር እንዴት እንደምወድሽ ታውቂያለሽ?
አውቃለሁ። እኔም በጣም ነው የምወደው።
ናሆ ናሆ!
አቤት አባዬ።
ስልኬን አይተሃል?
ኧረ አላየሁም።
እንዴ ፈልጌ ፈልጌ እኮ አጣሁት።
እዚህ የለም እኮ አባዬ። ሳሎን check አድርገዋል?
ቆይ እስኪ ሳሎኑን check ላድርገውና። እሺ።
Check አድርገውና ጥራኝ።
እሺ።
አልቆልኝ ነበር ዛሬ። ደህና አደርክ ጋሼ?
ደህና።
ቁርስ ላቅርብ?
አይ አልበላም፣ እቸኩላለሁ፣ ቀጠሮ አለብኝ።
ጋሼ እናቴ በጣም ታማለች። መድኃኒት መግዣ ከደሞዜ ላይ የሚቆረጥ ብር ፈልጌ ነበር።
እንዴ የለኝም። አንቺ ደግሞ በወር ሁለት ጊዜ ነው እንዲህ ደሞዝ የሚከፈልሽ?
እባክህን ጋሼ፣ እናቴ በጣም ታማለች።
አያገባኝም ስለ አንቺ እናት መታመም አለመታመም። ሲጀመር ማለት ነው በዚህ ገና በማለዳው ይኸውልህ ቀኔ እንዳታበላሽብኝ። ምን ይቺ
እችን ቀን እንዴት በጉጉት ስጠብቃት እንደነበር አታውቅም።
እኔስ ብትይ እኔም እኮ በጣም የምጠብቃት ቀን ነበረች። ለዘወትር በቃ በህልሜ ማለት በሆኔ ራሴ የማስበው ቀን ነበረ። ልጆቻችን አድገው ለዚህ ለቁም ነገር መድረሳቸው ደስ አይልም?
በጣም እንዴ በጣም እንጂ። ወጣቶች ናቸው። ቶሎ ብለን ወደ ራሳቸው ህይወት ሳይገቡ ማስተዋወቅ ነው ያለብን።
የዘመኑ ልጆች ደግሞ በጣም ፈጣኖች ናቸው። መቼ አድገው ወደ ቁም ነገር ውስጥ ወደ ፍቅር ውስጥ እንደሚገቡ እኮ በፍጹም አይታወቅም።
የኔዋ እንኳን ልቧ እሱን የከጀለ ይመስለኛል። ስለ እሱ ሳነሳባት ፊቷ በፈገግታ ነው የሚሞላው። ሁሌ እሱን እንደጠየቀችኝ ነው።
እኛ እኮ ዝም ብለን ነው የምንጨንቀው። ወጣቶች እኮ ለቤተሰቦቻቸው ድብቆች ናቸው። ምናልባት እኮ ፍቅር ጀምሮ ሊሆን ይችላል።
ገላገሉና እርፍ ነበረ የምንለው።
እኔ የምልሽ አዲስዬ፣ እንዴት እየሆነልሽ ነው የስራው ጉዳይ?
ጥሩ ነው። አሁንማ ሮዚም ደርሳልኛለች። ድርጅቱን በእሷ ላይ ጥየዋለሁ።
በጣም እኮ ጎበዝ ልጅ ናት።
በጣም እንጂ። እኔ ወደ ውጭ ስሄድ ድርጅቱስ የሚል ሀሳብ የለብኝም። በእሷ ጥየዋለሁ።
እውነት ነው። ሴት ልጅ እኮ ቀድማ ነው የምትበስለው። ደግሞ ቆንጆ ረዳት ሆናልሻለች።
ስለዚህ ከመሄዴ በፊት ቶሎ እናስተዋውቃቸው።
መልካም። እኔ ደግሞ ትንሽ የምሳ ዝግጅት አዘጋጅቼ እጠብቃችኋለሁ። አይሻልም እንዴ አዲስዬ?
እንዴ ይሻላል። እንግዲህ ፍላጎታቸውን እንስማዋ። ነገ እንመጣለን። በቃ
እመኚኝ፣ ምንም ስጋት እንዳይገባሽ። ከኛ ሀሳብ ደግሞ በፍጹም አይወጡም።
እናያለን እስቲ። የኔ ልጅ።
የኔ ጀግና ልጅ።
እንዴት ነሽ? ቁጭ በይ።
ሮዚ።
እንዴት ነሽ እማዬ?
አለሁ፣ ደህና ነኝ።
ጠፋሽ እኮ።
አለሁ። እንዴት ነሽ?
አለሁኝ፣ እግዚአብሔር ይመስገን። ምን ይምጣልሽ?
ኧረ ምንም አልፈልግም። ስራ እንዴት ነው?
ቆንጆ ነው እማ። ከየት ነው? አምሮብሻል።
አዳነ ጋ ሄጄ ነበር።
ጋሼ ደህና ናቸው?
ደህና ነው። እርጅናው እየመጣ ነው መሰለኝ ደከም ብሏል።
ጋሼማ አያረጅም። በጣም ጠንካራ ሰው እኮ ነው። እና ናሆሜስ እንዴት ነው?
ተቀይሞሻል፣ ጠፍታለች እያሉ ነው።
ያው እማዬ ከስራ ጋር አይመችም ታውቂያለሽ አይደል? ግን እኮ እሱም ጠፍቷል። ካገኘው ስንት ጊዜ መሰለሽ? በጣም ነው የተጠፋፋ ነው።
ቢሆንም አንቺ ግን እንደዚህ ስሞታ እስከሚቀርብብሽ ድረስ መጥፋት ነበረብሽ እንዴ?
ስሞታ ቀረበብኝ እማ? ማን ነው ስሞታ ያቀረበብኝ? ጋሽ አዳነ ተቀየሙኝ እንዴማ?
ኧረ እሱ ብቻ አይደለም፣ ናሆምም ተቀይሞሻል።
ናሆም ተቀየመኝ እንዴማ?
አዎ፣ ምን ነው ጠፋች ይላል አሉ።
የእውነትሽን ነው?
አዎ። ኧረ እንደውም ዝም ብለው የሚቀበሉሽ አይመስለኝም። ቅጣት ነገር ሳይኖርብሽ አይቀርም።
ወይኔ ጉዴ!
ለማንኛውም ነገ ምሳ አለብን፣ ተዘጋጂ።
የት? እነ ናሆም ቤት ነው እማዬ?
አዎ፣ እነሱ ቤት ውስጥ ትንሽ የምሳ ግብዣ አድርገውልናል።
ናሆም ይሳለም?
እንዴ እና ከቤቱ የት ይሄዳል? ቆይ ለምን ጠየቅሽ?
አይ ያው ለቅጣቴ ልዘጋጅ ብዬ እኮ ነው።
እኔ እናትሽ እያለሁ ማን ነው ደፍሮ የሚቀጣሽ? ይልቅ ተዘጋጂ፣ ዝንጥ በይ እሺ።
እንዴ እማ፣ የት ነው የምንሄደው? መዘነጡ አስፈላጊ ነው?
ወሬኛ እንኳን እኔ ብዬሽ እነ ናሆም ቤት ነው የምንሄደው ካልኩሽ እኮ ሌሊቱን ሙሉ ልብስ ስትመርጪ እንደምታድሪ እኮ አውቃለሁ።
ተያማ ደግሞ።
በይ ቻው እናቴ።
ልጅ ነው።
በርቺልኝ የኔ ጀግና።
ናሆሜ፣ ምነው ዘጋኝ ዛሬ ደግሞ? ምግብ ላቅርብልህ?
ኧረ አልፈልግም። ነይ ቁጭ በይ። እኔ አንቺን ካየሁ ይበቃኛል።
እንዴ እስካሁን አለበስክም እንዴ?
አምሮብሃል አባዬ። ምንድን ነው ጓደኛን ለመቀበል የሁሉ ሽር ጉድ?
ተነስና ልበስ እንጂ።
እንዴ ይኸው ለብሼ የለ እንዴ አባዬ?
እንዴ ሱፍ ሽቶ ተቀባ። እንዴ ምን ሆነሃል?
ምንድን ነው ሰርግ ነው እንዴ?
ያው በለው እንጂ ምንድን ነው ሰርግ አይደል እንዴ?
እንዴ አባዬ ይሄው ለብሻለሁ። እኔ ከዚህ በላይ ሱፍ ምናምን እያልኩ አልጃጃልም።
ናሆም ተነስ ብያለሁ። አንተ ልጅ።
እንዴ አባዬ ምንድን ነው አካበድከው እኮ? የሚመጣ እንግዳ አለ እንዴ?
የእድሜ ልክ ጓደኛዬ እንዴት ከመሰለሽ ቆንጆ ልጅ ጋር እኮ ነው መሰለኝ የሚመጡት።
እንዴ ምን አዲስ ነገር አለው አባዬ? ሮዛና እናቷ ይመጣሉ፣ አለቀ በቃ።
ተነስ ብያለሁ አንተ ልጅ።
እንዴ አባዬ እኔ ልብስ እቀይራለሁ፣ ግን እኔ ሱፍ አልለብስም።
ተነስ ተነስ፣ ቶሎ ቶሎ በል። ይሄ ልጅ ምንድን ነው እንደዚህ ነው?
አሁን ምንድን ነው የምለብሰው? እነሱ አዲስ መሆናቸው ነው የሁሉ ሽርጉድ።
ናሆሜ።
ወዬ።
ምንም የጠረጠርከው ነገር የለም?
ምንም የጠረጠርኩት ነገር የለም። ምንድን ነው?
የአባትህ ሁኔታ ምንም አልጠረጠርክም?
ምንም አልጠረጠርኩም።
የሆነ ነገር ያለ ይመስለኛል። እኔ እንጃ ናሆሜ፣ በጣም ፈርቻለሁ።
የአንቺ ፍርሃት ደግሞ በዛ።
ናሆ አንተ ልጅ ምንድን ነው የምትሰራው? ቶሎ አትመጣም እንዴ?
ጨርሻለሁ፣ መጣሁ።
በቃ ልበስና ሂድ።
የጠረጠርሽው ምን እንደሆነ ሳትነግሪኝ?
ምንም አይደል፣ እርሳው በቃ።
በኋላ እናወራዋለን።
እኔ የምልህ ዮሐንስን አግኝተው ታውቃለህ እንዴ?
ኦ ዮሐንስ እኮ በጣም ይገርምሻል።
ከመንገድ በታች ያለውን ቦታ አወቅሽው? እዛ ላይ እኮ ምን የመሰለ real estate እየሰራ ነው ያለው። አሁንማ ብትጠሪውም እኮ አይሰማም። በጣም ባለሀብት ሆኗል። ይገርማል። የሚገርም ነው፣ የሚገርም ነው።
እንኳን አረገለት።
እውነት ነው፣ እውነት ነው። ብይ እንጂ የኔ ልጅ።
እየበላው ነው ጋሼ።
እንደዚህ ነው እንዴ የምትጎርሺው? ናሆሜ አጉርሳት እስኪ።
ተዋት አባዬ፣ አታስጨንቃት፣ ቀስ ብላ ትብላ።
ኧረ አነስ አድርግና እንኳን አጉርሳት። ምን ሆነሃል?
አረ ግድ የለም ጋሼ አያስጨንቁት።
አጉርሳት እንጂ አንተ ምንድን ነው?
አበዛብኝ እኮ ናሆሜ።
ፍቅርና ጉርሻ እኮ ሲያጨናንቅ እኮ ነው።
ይቅርታ አምልጦኝ ነው።
ወዴት ነው?
መጣሁ አባዬ።
እንዴ እዚህ እንግዳ አስቀምጠህ ወዴት ነው የምትሄደው? የምትፈልገውን ነገር እሷን አትጠይቃትም እንዴ?
መጣሁ አባዬ።
ብሉ እስኪ ብሉ፣ እየበላችሁ።
ምን ላድርግ አባዬ ሲያስገድደኝ እየሰማሽ አይደል እንዴ?
የጠረጠርኩት በሙሉ ልክ ነበር።
ምንድን ነው የጠረጠርሽው?
በቃ ሂድ፣ በኋላ እናወራለን።
እሺ አይክፋሽ፣ እኔ እንዲከፋሽ አልፈልግም።
ሂድ በቃ፣ ስትቆይባቸው እንዳይመጡ።
እሺ አንዴ ብቻ ፈገግ በይልኝ።
ሂድ ናሆም።
እሺ ፈገግ በይልኝ አንዴ።
ወሬኛ።
እንደዚህ ነው እንጂ።
ያን ጊዜ ሳስታውሰው በጣም ነው የምደሰተው።
እውነት ነው። ያ ሁሉ አለፈ። ተመስገን ነው። ሌላ ምን ይባላል ብለሽ ነው?
ተመስገን ነው እንጂ ሌላ ምን ይባላል? ችግር የሰው ልጅ መፈተኛ ነው። የኔ እናንተም ወዳጅነት አንጥሮ እዚያ አድርሶናል። ተመስገን ነው። ሌላ ምን ይባላል?
አዎ።
እንግዲህ ይሄ ዝምድና በልጆቻችን እንዲቀጥል ነው ፍላጎቴ።
ዋናው እሱ ነው። ናሆሜ።
ወይ አባዬ።
ሮዛ የተከበረች ጨዋ የጨዋ ልጅ ናት።
አዎ አውቃለሁ አባዬ። አብረን አይደል እንዴ ያደግነው። አሁን ስታድግ ኮራች እንጂ ድሮ ኳስ እያለች ነበር እኮ የምታሯሩጠኝ።
ኧረ አንተ ነህ የኮራኸው ናሆሜ።
ማን እንደኮራ ያው ብቻችሁን ስትሆኑ ተነጋገሩበት። አሁን ግን በጣም ትልቅ የሆነ ዜና አለን።
ዜና ምንድን ነው አባዬ?
እንግዲህ አሁን ትልልቅ ልጆች ሆናችኋል። አብራችሁ አድጋችኋል። ጸባይ ለጸባይ ትተዋወቃላችሁ። አሁን ደግሞ በትዳር እንድትጣመሩ አስበናል።
ምንድን ነው ልጅቱ? ምንድን ነው የሚያንቀጠቅጥሽ? ስርዓት የለሽም እንዴ?
ይቅርታ አምልጦኝ ነው ጋሽ።
ምን ማለት ነው አባዬ? አልገባኝም። የምን ትዳር ነው የምታወሩት እንዴ? ማለቴ ከማን ጋር ነው? እንዴት አሰባችሁት?
ምንድን ነው ይህ ሁሉ የጥያቄ ጋጋታ? ይህ እኮ በጣም ግልጽና ግልጽ ነገር እኮ ነው። አንተም ለእሷ እሷም ለአንተ በጣም ጥሩ ጊዜ ይኖሯችሁ እንድትተዋወቁ አብራችሁ፣ አንተም ደግሞ ከእሷ የተሻለ አታገኝም፣ እሷም ደግሞ ከአንተ የተሻለ የት ይገኛል። ስለዚህ እርስ በርሳችሁ እንድትተዋወቁ ነበረ ብዙ ጊዜ የሰጠናችሁ።
እንዴ ይሄ እኮ የእኛ ህይወት ነው አባዬ። እኛን እንጂ የምንወስነው እናንተ አይደላችሁም የምትወስኑልን።
ምን ማለት ነው ደግሞ ይሄ?
ማወቅ ነበረብኝ። ልጆች እኮ አይደለንም። በልጅነታችን ልብስ ገዝታችሁ እንደምታለብሱን አይደለም። ይሄ ህይወት እኮ ነው። እናንተ የመረጣችሁልንን አይደለም የምንኖረው፣ እኛ የመረጥነውን ነው እንጂ።
እና የእኔ ልጅ ምርጫ አይደለችም ማለት ነው?
እኔ እንደ እህት በጣም እወዳታለሁ። ከዛ በዘለለ ግን አስቤያት እራሱ አላውቅም።
ምን ማለት ነው አስቤያት አላቅም ማለት? ከእሷ የተሻለ ጥሩ ሰው ከየት ታገኛለህ? እስቲ ተመልከታት፣ እስቲ ያት። በጣም ደግሞ ቆንጆና ጎበዝ ልጅ ነች።
እንዴ አባዬ።
ተውት በቃ አታስጨንቁት። ድንገተኛ ስለሆነበት ነው።
እንዴ አንቺም ትስማሚያለሽ እንዴ ሮዛ?
ናሆሚ፣ እኔ በጣም እወድሃለሁ። ቀሪ ህይወቴ ከአንተ ጋር ማሳለፍ ነው የምፈልገው።
እንዴ ወይኔ ምንድን ነው እየተፈጠረ ያለው?
ግን አትጨነቅ ናሆሚ፣ ሁሉም ነገር ጊዜ ይፈልጋል እኮ።
እንዴ ሴቷ አፍ አውጥታ እንደዚህ እየነገረች ምንድን ነው አንተ እንደዚህ የምትግደረደረው? ቆይ ጸባዩን ታውቃታለህ አይደል እንዴ? የእኔ ልጅ እኮ ከወርቅ የነጠረች ናት።
ስለማውቃት ላገባት አልችልም እማዬ። ማወቅ እኮ ፍቅር ሊሆን አይችልም።
እማዬ ግድ የለም ናሆሚ፣ ጊዜ ውሰድና አስብበት፣ ችግር የለውም።
ምንም ማሰብ አይጠበቅበትም። በጣም ነው ያዋረድከኝ ናሆም። እኔ ከአንተ እንደዚህ ነገር አልጠብቅም ነበር።
ግድ የለም በቃ ጋሼ፣ ጊዜ ወስዶ ያስብበት፣ ምንም ችግር የለውም እኮ። እንሂድ በቃ።
ወይኔ ናሆም፣ አዋረድከኝ። እግዚአብሔር ይስጥህ፣ አዋረድከኝ።
አባዬ ለምን ተረጋግተህ አታስብም? እኔ ሮዛን ከእህትነት በዘለለ በምንም አይቻት አላውቅም እኮ።
አሁን ልንገርህ፣ ምን ጎሏት ነው? ከእሷ በላይ ቆንጆ ሴት ከየት ታገኛለህ?
ምንም አልጎደላትም።
እና ምንድን ነው የምትፈልገው?
በቃ ፍቅረኛ አለኝ።
ምን?
አዎ አባዬ፣ በጣም የምወዳት ፍቅረኛ አለች።
ከትዕዛዜ ትወጣ እንደሆነ አያለሁ። ከህይወት አስወጣት።
አልችልም አባዬ።
ካልቻልክ እኔ ከህይወት እወጣልሃለሁ። 2 ቀን ብቻ ሰጥቻለሁ። አስብበት።
እባክህ አባዬ።
ጨርሻለሁ። በቃ
እንዴ አባ፣ ወዴት ልትሄድ ነው?
ጨርሻለሁ።
የኔ ፍቅር ምንም የሚያስጨንቅ ነገር የለም እኮ።
ተው ናሆሚ፣ እኔን ለማጽናናት ነው አይደል እንደዚህ የምትለኝ?
ላጽናናሽ አይደለም። ምንም ይፈጠር እኔ ካንቺ ውጭ አላገባም።
እኔ እኮ ሰራተኛ ነኝ ናሆሚ፣ ክብርን አልመጥነውም።
እንደዚህ አትበይ የኔ ፍቅር። እኔ ከስራሽ ጋር ምንም ጉዳይ የለኝም። ምንም ሁኚ፣ ለእኔ ግን ሚስቴ ነሽ አንቺ።
እሷ እኮ የሀብታም ልጅና ቆንጆ ናት። እኔ ምንም የሌለኝ ደሃ ነኝ። ለአባትህ እሷ ናት ፍቅረኛዬ ብለህ ብትነግረው ሁለታችንም ለመግደል ሽጉጥ የሚያቀባብል ነው የሚመስለኝ።
የኔ ፍቅር አንቺ ምንም እንዲያሳስብሽ አልፈልግም። ሁሉንም ነገር እኔ ጨርሰዋለሁ።
እንዴት ነው የምጨርሰው ናሆሚ? በቃ
ምንም እንዳትይኝ አለሚ። በዚህ ሰዓት ስትሸሺ ማየት አልፈልግም።
ከሱ ውጪ ምንም አማራጭ የለኝም።
እባክሽ ሁሉንም ነገር ለእኔ ተይልኝ፣ እኔ ፈተዋለሁ። ደግመሽ ግን ተወኝ እንዳትይኝ።
ናሆሚ ፈራው። አንተን ከኔ ለመውሰድ ያላቸውን በሙሉ ተጠቅመው ነው የመጡት።
እኛ ግን በፍቅር እናሸንፋቸዋለን። እሺ?
እኔ እንጃ ፈርቻለሁ።
እኔን አታምኚኝም?
አምናለሁ።
ካመንሽኝ ሁሉንም ነገር ለእኔ ተይው። የኔ ፍቅር።
ልጄ እንዴት ነሽ?
ምን ሆነሻልማ? አሁንም እንደተናደድሽ ነሽ እንዴ?
አይገርምም ግን የናሆም ነገር።
አይ በቃ ተይው። በድንገት ስለነገር ነው እኮ ተደናግጦ ነው የሚሆነው።
ናሆም ግን እንደዚህ ያዋርደናል ብዬ አንድ ቀንም ቢሆን አስቤ አላውቅም።
ተይው እማዬ።
አዳነ ይሄንን ነገር ማስተካከል አለበት። ይሄን ጋብቻ አንቺንና እሱን ባየኋቸው ቁጥር የማልመው ህልሜ ነው።
እናሳካዋለን እማዬ። እንደነገርኩሽ በቃ ተደናግጦ ነው የሚሆነው።
ተረጋግቶ ሲያስብበት በራሱ ጊዜ ወደ እኔ ይመጣል።
አንቺን የመሰለች ተወዳጅና ውብ ልጅ ደግሞ ከየት አባቱ ያገኛል? ይሄ
አይ እማዬ፣ ባሌንማ እንድትናገሪብኝ አልፈልግም።
አልናገርብሽም የኔ አበባ።
አትጨነቂ እሺ እማ፣ ሁሉም ነገር ይስተካከላል።
ኧረ እኔ አልጨነቅም። አንቺም አትናደጅብኝ እሺ። እግሬ ስር ወድቆ እንዲለምንሽ ነው የምናደርገው። በቃ እኔ ልሂድ የኔ ቆንጆ።
ማነው?
የማይታወቅ ቁጥር ነው። ሄሎ።
ሄሎ፣
አቤት።
ሮዚ ነኝ ናኦሚ።
እሺ ሮዛ።
ተገናኝተን እንድናወራ ፈልጌ ነበር ናኦሚ።
ሮዛ፣ ምንም የምናወራው ነገር የለም።
ግድ የለህም፣ ትንሽ ሰዓት ብቻ ስጠኝ።
እሺ።
በቃ እሺ፣ ምሳ ሰዓት መጥቼ ወስደዋለሁ።
እሺ በቃ ቤት ስትደርሺ ደውዪልኝ፣ እኔ እወጣለሁ።
እሺ በቃ ቻው።
ምንድን ነው?
ተገናኝተን እናውራ ነው የምትለኝ።
እና?
ምን መሰልሽ፣ ማውራት አለብን። ሀሳቤን በግልጽ መናገር አለብኝ።
እሺ።
አታኩርፊኛ እናቴ። ሁሉንም ነገር ካወቀች እሷ ሀሳቧን ትለውጣለች።
መቼም አትቀይርም። እና ደግሞ እኔ ፍቅረኛ እንደሆንኩኝ እንዳትነግራት።
ለምን?
ትንሽ ጊዜ ቆይ። እሷ ከሰማች አባትህም ይሰማሉ። ከዛ ችግር ውስጥ ነው የምንገባው። እሺ።
ካልሽ እሺ።
እሺ በቃ።
ወይኔ አዳለ አሳፈረን እኮ። በጭራሽ እንደዚህ አይነት ነገር ይፈጠራል ብዬ አስቤ አላቅም ነበር።
ሁሌም በተረጋጋ መንፈስ ማናገር ነው። በንዴትና በእልህ የሚሆን ነገር የለም። ቆይ ግን ምንድን ነው ምክንያቱ?
ምን ምክንያት አለው? ያው ከእህትነት ውጪ ምንም አስቤያት አላቅም ነው የሚለው።
እሱ ብቻ ከሆነ እንኳን ቀላል ነው። እኔ እንዲያውም ፈርቼ ነበር።
ምን ነው? ምን አስፈራሽ አዲስዬ?
እንዴ ፍቅረኛ ያለችው መስሎኝ ነበር። ፍቅረኛ ካለው ምን ይደረጋል?
ይተዋታላ። እኔ አባቱ ያልፈቀድኩለት ትዳር የት ሊደርስ ነው?
ግድ የለም፣ ዋናው አለመኖሩ ነው። እህትነቱን እንኳን ታስቀይረዋለች። ሴት ልጅ ጥበበኛ አይደለች
እንዴ? እውነት ነው።
የእኔ ልጅ ደግሞ ጥበቡን ጨምሮ የሰጣት ናት። ጥበቧን ተጠቅማ የእህትነት ስሜቱን ወደ ፍቅር ትቀይረዋለች።
እሱ ጥሩ ሀሳብ ነው።
እኔ ሰሞኑን ከሀገር እወጣለሁ ለስራ ጉዳይ።
ይሁን። ስትመለሺ ደግሞ የሰርጉ ቀን ተቆርጦ ሁሉ ነገር ተዘጋጅቶ ይጠብቅሻል።
ግድ የለም፣ ብቻ ሮዚ ብቻዋን ከምትሆን እዛው እናንተ ጋር ትምጣና ስራዋን ትስራ።
እሱማ በጣም ቆንጆ ነው። በዛ ላይ ደግሞ በደንብ ይቀራረባሉ።
አዎ፣ የእህትነት ስሜቱን ለመቀየር ጊዜ ያገኛሉ ማለት ነው።
ገላገልሽኝ አዲስዬ። ጥበብ ደግሞ ከሴቶች ቤት አጠፋም።
እሱን እኮ ነው የምልህ። በዚህ ሳምንት ስለምበር ክፍሉ ይዘጋጅላትና ልጅ በልጄ ፍቅር ጠብ ብሎ ይጠብቀኝ።
አታስቢ አዲስዬ፣ በጥሩ ሁኔታ ነው የሚዘጋጅላት። አንድ ጊዜ ቤት ትግባ እንጂ ሁሉ ነገር ተስተካክሎ ነው የሚጠብቅሽ።
እና እንዴት ነህ ናኦሚ?
አለሁልሽ። ስራ እንዴት ነው?
ቆንጆ ነው። በጣም ተጠፋፋን እኮ።
አዎ ብዙ ጊዜ ሆነናል።
ምነው ረሳከኝ እንዴ?
ያው አባዬ ሁል ጊዜ ስለ አንቺ ሲያወራ ምናምን አስታውስሻለሁ።
እኔ ግን አልረሳሁም ናኦሚ። ሁሌም ነው ማስታውስህ። ሁሌም እንደናፈከኝ ነው።
ሮዛ።
ምንም አበለኝ ናኦሚ። ምንም እንድትለኝ አይደለም እዚህ ድረስ የጠራሁህ። ቤተሰቦቻችን እኛን ለመዳር እንዴት እንደጓጉ ታውቃለህ አይደል?
ግን እኮ እነሱ የመረጡት መንገድ ትክክል አይደለም። ያውም በዚህ ዘመን እንኳን ከተማ ገጠር እንኳን ቀርቷል ይሄ ነገር።
እሺ እነሱን ተዋቸው። እኔ አንተ ሚስት ለመሆን ምን ያንሰኛል?
ምንም። ምን ያንስሻል አልኩኝ። ቆንጆ ነሽ፣ የዋህ ነሽ፣ ትሁት ሰራተኛ ነሽ። ምንም አያንስሽም።
እና ለምን አይሆንም አልክ?
ፍቅረኛ አለኝ።
ምን?
አዎ ሮዛ፣ ፍቅረኛ አለች።
እንዴ እኔስ ናሆሚ፣ እኔ እኮ በጣም ነው የምወድህ።
እኔም እሷን በጣም እወዳታለሁ።
እሺ ቆይ ማን ነች?
አታውቂያትም።
እሺ አስታውቀኝ።
እንዴ ለምን?
አንተን ከኔ የወሰደችው ምን አይነት ጀግና ሴት እንደሆነች ማወቅ እፈልጋለሁ።
እሺ አስተዋውቅሻለሁ። ግን እባክሽ አንቺም ሆንሽ ቤተሰቦቻችን የምትሉትን ነገር አቁሙ። በዚህ ዘመን እንደዚህ አይነት ነገር አልቀረም እንዴ?
ቀርቷል። እኔ ግን ስለማፈቅርህ እንጂ የእነሱን ስራ ስለምከተል አይደለም እንጋባ ያልኩህ ናሆሚ።
እንግዲህ እውነታው ይሄ ነው።
እሺ እስኪ ስለ ፍቅረኛህ ንገረኝ።
ምን ያደርግልሻል?
ማወቅ እፈልጋለሁ።
የእኔ ፍቅረኛ የዋህ ሴት ናት። እግዚአብሔር እንጂ ሰው በብሩሽ ያልሳላት ንጹህ ሴት ናት። መልካምነቷ ገደብ እንኳን የለውም።
በለው አይንህ በደስታ በራ እኮ ስለሷ ስታወራው።
አዎ እጅግ በጣም በጣም አፈቅራታለሁ።
እሱ ማን አባቱ ስለሆነ ነው የልጄን አንገት የሚያስደፋት? ይሄ ተስተካክሎ ካልተጋቡ የልጄን እንባ ዝም ብያ ላይ ብቻ ምንም ይሁን መጥፎ ነገር እንዳይፈጠር እጄን አጣጥፌ ከልጄ ጋር ተቀምጬ አላለቅስም። ምንም ነገር ለልጄ ደስታ ስላደርጋለሁ።
ምን ሆነሽ ነው?
ናሆሚ ጨንቆኛል፣ ልቀፈኝ።
ምንድን ነው?
ምንድን ነው የምናደርገው? እሺ
አባዬ አልቀበል ካለ ይዤሽ እጠፋለሁ።
እውነት?
የኔ ፍቅር፣ እኔ ከአንቺ መለየት አልፈልግም።
ሮዛ እዚህ ቤት ስትመጣ እኔ እናንተ ፍቅረኛሞች እንደሆንን ማወቅ የለባትም።
ቆይ ይሄ ነገር እስከ መቼ ነው ድብቅ ሆኖ እንዲቀር የምትፈልጊው?
እኔ እንጃ፣ ግን አሁን ማወቅ የለባቸውም። አሁን ካወቁ ይለያዩናል።
በቃ አትጨነቂብኝ እሺ።
ናሆሜ እወድሃለሁ።
እኔ ደግሞ አፈቅርሻለሁ።